እኛ ከዚህ በፊትም ወደ ግቢ አትምጡ ያልነው ይሄ እንዳይሆን ነበር። ማንም ኃላፊነት በማይወስድ
ሰላም ሰላም ብያለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። አላህ ይጠብቃችሁ ሁላችሁንም እና እንዴት ናችሁ? ደህና ናችሁ ወይ? አላህ ሀገራችንንም ሰላም ያርግልን። ለቻናሌ አዲስ ከሆናችሁ ውድ የሀገሬ ልጆች የምወዳችሁ የማከብራችሁ like share ማድረጋችሁን አትርሱ። ነበር ቤተሰቦቼ። ለቤቴ ደግሞ አዲስ የሆናችሁ subscribe የደወል ምልክቷን በመንካት ቤተሰብ አድርጉኝ ማለት ነው ውድ ቤተሰቦቼ እና ስለምታበረታቱኝ ጀዛኩሙላህ ኸይር ጀዛ ብያለሁ። ከልብ ነው ምስጋናዬ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ሀቂቀተን ማለት ነው እህቶቼ፣ ወላሂ በጣም ከባድ ነው ሀገራችን ላይ ያለ ነገር፣ እየሰማን እያየን ያለነው ነገር ሀቂቃ በጣም ይዘገንናል፣ በጣም ይዘጋል ማለት ነው ወላሂ። እና ሀገራችን ያለችበት ጉዳይ በጣም ያሳሳቢ ያሳዛኝ ነገር ነው። እስቲ ሁላችሁም በዱዓ በርቱ። እንደው ወዲያ ወደ ሰው ታይሆን ፍትሃችን ወደ አላህ ነው። አላህ ፈረጃውን ቅርብ ያርግልን ያረብ። ሀቂቀተን በጣም አስቸጋሪ ነው ማለት ነው። ሰው ተወልዶ ባደገበት ሀገር በቃ ሰላም ወጥቶ መመለሱ ራሱ በጣም አሁን ላይ በጣም ውድ ነው። ኑሮ ታይሆን የተወደደው አሁን በቃ ሰው ወጥቶ ቤቱ የመመለሱ ነገር ራሱ በጣም ነው እንትን ያለው ማለት ነው። ሌላው ውድ መሆኑ የኑሮ ውዴታ ምናምን ይላል ሰው። ወላሂ ሰው እንደ መኖሩ እንደ ማጣቱ እንደ ማገኘቱ በቃ እንደ ቤቱ ይኖራል ማለት ነው። ግን አሁን ላይ የተወደደበት ህዝባችን በተለይ የአማራ ክልል ይሄ ነው የተወደደበት። በቃ ሰላም በቃ መውጣት መግባት ይሄ ብቻ ራሱ በጣም እኔ እንጃ አስቸጋሪ ነው ማለት ነው። እና እስቲ ያላ ፈረጃውን ቅርብ ያርግልን። እስቲ ሁላችሁም በዱአ በርቱ ያረብ። ወላሂ በጣም አስቸጋሪ ነው ማለት ነው። ተቀን ወደ ቀን ወደ ቀን ወደ ቀን እንትን እያለ እየባሰ በቃ የምትሰሙት የምታዩት ነገር በጣም ከባድ ነው ወላሂ። እና አላህ ይጠብቀን እስቲ። አረ አላህ ፈረጃውን ቅርብ ያርግልን ያረቢ። በዚሁ በቃ ይበለው። ሌላ ነገር ምንም የምንልበትም አቅም የለንም አፍም የለንም ተዱአ በስተቀር ማለት ነው። ባለ ጊዜና ባለስልጣን እየተጫወተብን ስለሆነ ያለው አላህ ፈረጃውን ቅርብ ያርገው። ሀቂቀትን በጣም ከባድ ነው ማለት ነው። ውድ ቤተሰቦቼ ያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ለዛሬው የነበረን ቪዲዮ ይህን ነበረ። መልሰን በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዙ ትትርፍ ይበልልኝ። መልካም ማለች ብያለሁ። ውድ ቤተሰቦቼ ሁላችሁንም አመሰግናለሁ።